ሻሎም ሻሎም፣ እንዴት ናችሁ? የእግዚአብሔር ዘላለማዊ እውቀት በሕይወታችን ውስጥ በሚል ርዕስ አጭር ቃል ላካፍላችሁ። በዚህ ቃል ጌታ እንደሚባርካችሁ አስባለሁ። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም ይላል። ክብር ለእግዚአብሔር ይሁን። ፍጻሜና ተስፋ እሰጣችሁ ዘንድ ለእናንተ የማስባትን ሐሳብ እኔ ምን እላለሁ አውቃለሁ። እግዚአብሔር ያንተ፣ የአንቺ፣ የእኔ አዋቂ ነው። ክብር ለእግዚአብሔር ይሁን። እስቲ ጥቂት ነገሮችን ላንሳላችሁ። በዘላለማዊው እውቀት ውስጥ ዛሬያችሁን ዛሬያችንን እግዚአብሔር ያውቃል። በዘላለማዊው እውቀቱ ውስጥ ነጋችሁን ነጋችንን የኔን ነገር የኔን ነገ እግዚአብሔር ብቻ ነው የሚያውቀው። ክብር ለኢየሱስ ይሁን። ትላንትናችሁን እግዚአብሔር ነው የሚያውቀው። ዘላለማችሁንም የሚያውቀው እግዚአብሔር ነው። ሕይወታችሁን የሚያውቅ እግዚአብሔር ነው። ኑሯችሁን የሚያውቅ እግዚአብሔር ነው። ስለዚህ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያንተ ያንቺ አዋቂ ነው። ስለዚህ አትጨነቁ። መጽሐፍ ቅዱስ አትጨነቁ ይላል። በቁመታችሁ ላይ አንድ ስንዝር መጨመር የሚችል ማንም የለም። እግዚአብሔር ስለሚያውቅልህ፣ እግዚአብሔር ያንተ አዋቂ ስለሆነ፣ እግዚአብሔር ያንቺ ስለሆነ አዋቂ ስለሆነ አትጨነቂ። በዘላለማዊ እውቀቱ ያንቺን ነገር ሁሉ እግዚአብሔር ያውቃል። ያንተን ነገር ሁሉ እግዚአብሔር ያውቃል። ስለዚህ የሚያስፈልጋችሁን ያውቃል፣ የማያስፈልገንን ያውቃል። የሚጠቅመንን እግዚአብሔር ያውቃል፣ የማይጠቅመንንም ደግሞ እግዚአብሔር ያውቃል። ስለዚህ አትጨነቁ ይላል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በሐዲስ ኪዳን 7 ጊዜ አለመጨነቅ እንዳለብን ይነግረናል። አንደኛው ስለ መብላችንና ስለ መጠጣችን፣ ስለምትበሉት ስለምትጠጡት ነገር ምን አትበሉ፣ አትጨነቁ፣ ለነገም ደግሞ አትጨነቁ ይላል። ማቴዎስ 6:35፣ ማቴዎስ 6:34፣ ማቴዎስ 10፣ ማርቆስ 13:10 ላይ ይናገራል። ክብር ለእግዚአብሔር ይሁን። አዲሱ መደበኛ ትርጉም ይህን የኤርምያስ ምዕራፍ 29 ቁጥር 11 ማብራሪያው ሲናገር ምን ይላል? የሚያስፈልጋችሁን ሁሉ ከማድረግ እግዚአብሔር ወደኋላ አይልም፣ ሁሉን ነገር ይችላል ይላል። ሁሉን ለሚችል ለእግዚአብሔር ሕይወታችሁን፣ ስራችሁን፣ አገልግሎታችሁን፣ ኑሯችሁን ሁሉ አሳልፋችሁ ስጡት። እርሱ በዘላለማዊ እውቀቱ የሚያስፈልገንን ሁሉ የሚያውቅ አምላክ ነው። ጌታ ኢየሱስ ይባርካችሁ። ሻሎም።